እናት ፓርቲ በሀገሪቱ የዜግነት ፖለቲካ እንዲሰፍን ትኩረት ሰጥቶ እየሰራ መሆኑን አስታወቀ። ፓርቲው በጎንደር ከተማ ባካሄደው የምርጫ ቅስቀሳ ምርጫን በሰላም እንዲጠናቀቅ ሁሉም የድርሻውን መወጣት አለበት ብሏል። ለምስጋናው ከፍ ያለው ዘገባ ይርጉ ፋንታ።
እናትን ይመርጧታል እንጂ አያወዳድሯትም።
በግንቦት ወር ለሚካሄደው ሀገር አቀፍ ምርጫ ፓርቲዎች የምርጫ ቅስቀሳ በማካሄድ ላይ ይገኛሉ። እናት ፓርቲ በምርጫ ቦርድ እውቅና አግኝቶ በሀገሪቱ ፖለቲካ ንቁ ተሳትፎ ለማድረግ በእንቅስቃሴ ላይ የሚገኝ ሀገራዊ ፓርቲ ነው። ፓርቲው በጎንደር ከተማ መስቀል አደባባይ ላይ የያዘውን ፕሮግራምና የፖሊሲ አማራጮች ለደጋፊዎቹ አቅርቧል። የፓርቲው የጎንደርና አካባቢው ማስተባበሪያ ምክትል ሊቀመንበር ወይዘሮ ጥሩማር አባተ እናት ፓርቲ የዜግነት ፖለቲካን ለማራመድ ይሰራል ብለዋል።
ሁሉንም ኢትዮጵያዊ ያላድሎ በችሎታውና በሙያው ዜጎችን ተጠቃሚ የሚያደርግ የፖለቲካና ኢኮኖሚያዊ ስርዓት ማምጣት አለበት ብሎ ያምናል። እናት ፓርቲ ይህን የወጣቱን ፍላጎት ለማሟላት የዜግነት ፖለቲካ ወሳኝና መተኪያ የሌለው ነው ብሎ ያምናል።
ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ የፓርቲው ደጋፊዎች የበኩላቸውን ድርሻ እየተወጡ እንደሚገኙ ጠቁመዋል።
እናት ለሁሉም በሁሉም የሁሉም ናት። ስለዚህ ሌሎችም ፓርቲዎች በጋራ በመቀናጀ ማለት በመተባበር በሰላማዊ መንገድ ምርጫው እንዲካሄድ በጣም ጥረቶች እየተደረጉ ነው። ፍትሐዊ የሆነ ምርጫ እንዲካሄድ የበኩሉን ጥረት እያደረገ ነው።
ኢትዮጵያውያን ሀገራቸው ሀገራችን ነው ብለው መያዝ አለባቸው። ስለዚህ ሰላም ቅድሚያውን ጉዳይ የሚወስድ ነው። ማንኛውም ፓርቲ መስራት ያለበት ለሰላም ነው። ምርጫው ሰላማዊ መሆኑ ከተፎካካሪ ፓርቲዎችም ከመንግስትም ከተሳታፊው ከመራጩም ይጠበቃል።
እናት ፓርቲ መራጩ በምርጫ ሂደት ተሳትፎ ለሀገሪቱ እድገት ይበጃል የሚለውን ፓርቲ እንዲመርጥ ስራዎች እየሰራ እንደሚገኝ የፓርቲው ምክትል ሊቀመንበር ገልጸዋል።
ሁላችንም የነቃ ተሳትፎ እንድናደርግ፣ ያመንበትን ይወክለናል ያልነውን ለዚች ኢትዮጵያ ትንሳኤዋ በቅርብ እንዲረጋገጥ የሚሰራውን ፓርቲ እንዲመርጡ፣ እኛንም እንዲመርጡ ቅስቀሳዎችን እያደረግን ነው። ከታች እየደረስን ያለ ነው። እጩ በማስመዝገብም ያው ሶስተኛ ደረጃ ነን። ይሄ ደግሞ ዝም ብሎ የመጣ አይደለም። አንድ ለአንድም በአደረጃጀት እንሰራለን።
በመርሃ ግብሩ ማብቂያ የእናት ፓርቲ ደጋፊዎችና አመራሮች ደም ለግሰዋል።